ገና እንዘምራለን፣ ገና እንዘምራለን፣ ገና እንዘምራለን፣ ገና እንዘምራለን። እንደ መላእክቱ ብርሃን ለብሰን ገና እንዘምራለን፣ ገና እንዘምራለን፣ ገና እንዘምራለን፣ ገና እንዘምራለን፣ ገና እንዘምራለን። እንደ መላእክቱ ብርሃን ለብሰን ገና እንዘምራለን። ወላዲተ አምላክን ከፊት አስቀድመን በዳዊት በገና መሰንቆ ታጅበን ለሥላሴ ክብር ገና እንዘምራለን፣ ገና እንዘምራለን፣ ገና እንዘምራለን፣ ገና እንዘምራለን፣ ገና እንዘምራለን፣ ገና እንዘምራለን። እንደ መላእክቱ ብርሃን ለብሰን ገና እንዘምራለን። በምስጋና ሥራ ከሰለጠኑት ጋር ልብን የሚያስደስት መዝሙር እየዘመር ያልተሰማ ዜማ ያልታየ ምስጋና ይፈልቃል አይቀርም ከእኛ ልቦና። ገና እንዘምራለን፣ ገና እንዘምራለን፣ ገና እንዘምራለን፣ ገና እንዘምራለን፣ ገና እንዘምራለን። እንደ መላእክቱ ብርሃን ለብሰን ገና እንዘምራለን። በትዕቢት ሳይሆን በታላቅ ትሕትና በልዩ ተመስጦ በፍቅር ልቦና ስራችን ይሆናል ለአምላክ ምስጋና። ገና እንዘምራለን፣ ገና እንዘምራለን፣ ገና እንዘምራለን፣ ገና እንዘምራለን፣ ገና እንዘምራለን። እንደ መላእክቱ ብርሃን ለብሰን ገና እንዘምራለን። ዳዊት በተመስጦ እርቃኑን ቢሆንም ሜልኮል በዝማሬው ብትስቅበትም አምላክ ከወደደ እንዲያመሰግነው በደስታ እንዳይዘምር ከልካዩ ሰው ማን ነው? ገና እንዘምራለን፣ ገና እንዘምራለን፣ ገና እንዘምራለን፣ ገና።
እሺ፣ ህፃናት ክፍሎችና ማህሌት ክፍሎች መዝሙሩን በደንብ ስለምታውቁት እናንተ ጀምሩትና ሌሎቹ ያግዟችኋል። እሺ፣ አይታወቅም ማለት ነው። ስለዚህ ሁላችሁም መዝሙር ክፍል መግባት አለባችሁ። ወላጆች በሙሉ መዝሙር ክፍል ገብታችሁ ማጥናት መቻል አለባችሁ። ያው ልጆቻችሁ እናንተን ጠርተዋል። እናንተ ደግሞ እዚህ የተጠራችሁት በዚሁ እንድትሄዱ ሳይሆን እዚሁ እንድትቀሩ ነው። ቀዳማዊ ተምራችሁ የጨረሳችሁ ጨረሳችሁ ማለት አይደለም፣ ወደ ቀዳማይ ይታለፋል። ስለዚህ እነዚህ ነገሮች ሁላችንም በውስጣችን እያሰብነው ሁላችንም የምንችለውን አንድ መዝሙር እንበል። እሺ፣ መልአከ ሰላምን እንችለዋለን አይደል? ሁላችንም እንችለዋለን። በአንድነት እንጀምር። እሺ፣ ስለ ዝማሬው የአምላካችን የእግዚአብሔር ስም የተመሰገነ ይሁን። በቀጣይ እንግዲህ የመጨረሻው ፕሮግራም ነው ብያችኋለሁ አይደል? የመጨረሻዎቹ ደግሞ ተሸላሚዎች የሚሆኑት እስካሁን ሲሸልሙ የነበሩትን አባቶች እኛም ደግሞ እንደ አቅማችን ማድረግ አለብናል። መቼም ምንም ብንስላቸው አባቶቻችን የልጆቻቸውን ስጦታ መቀበላቸውን አይተውም፣ ወይም ደግሞ የልጆቻቸውን ስጦታ አይንቁም። ለምን? አባት የልጁን አቅም ያውቃልና። ሁላችሁም ትረዱኛላችሁ አይደል? ስለዚህ የመጀመሪያውን ስጦታ የሚሰጡልን አባታችን ናቸው። ስጦታው ደግሞ የሚሰጥልን ለመምህር ኃይለ ማርያም ነው። የሰበካ ጉባኤ ምክትል ሊቀመንበር ለሆኑት ለመምህር ኃይለ ማርያም ነው። ዲያቆን አንተነህ ክፍሌ ስጦታውን የሚሰጡልን ደግሞ ክቡር አባታችን ይሆናሉ። አብረው የሚሰጡልን እሺ፣ አባታችን ይክፈቱት እየተባለ ስለሆነ ይክፈቱልን ስጦታውን።
ሰበካ ጉባኤ ውስጥ ሁልጊዜ የሚያገለግሉ፣ በትጋት የሚያገለግሉ አባታችን ናቸው። ለሰንበት ትምህርት ቤታችን ብዙ ጥሩ አመለካከት ያላቸው አባታችን ናቸው። እግዚአብሔር አምላክ ከዚህም በላይ። ቀጣዩ ሽልማት የሚሰጡልን ደግሞ ከሰንበት ትምህርት ቤታችን ሊቀመንበር ከዲያቆን አንተነህ ክፍሌ ጋር በመሆን የቀድሞ ሰንበት ትምህርት ቤታችን ሊቀመንበር መምህር አብርሃም አዱኛ ወደ መድረክ ይወጡልንና ሽልማቱ የሚበረከተው በሰንበት ትምህርት ቤታችን ስም ለክቡር አባታችን ቆሞስ አባ ገብረስላሴ በላይ ይሆናል። ክቡር አባታችን ወደ ደብራችን ከመጡ ጊዜ ጀምሮ ብዙ ነገሮችን በማድረግ እግዚአብሔር አምላክ ጸጋውን ያበዛላቸው ታላቅ አባት ናቸው። ሁላችሁም ታውቃላችሁ። ባልሆነ መንገድ ላይ በሄደበት ጊዜ ታላቅ የሆነን መመሪያ በማስተላለፍ በአባታዊ ምክር ሰንበት ትምህርት ቤታችን ወደ ቀደመው ክብሯ እንዲመለስ ያደረጉ እኛ በአቅማችን ነውና የምንሰጠው የሚመጥን ሆኖ አይደለም። እነርሱ ካደረጉልን አንጻር የሚመጥን ሆኖ ሳይሆን አድርገናል። በድጋሚ እልል ብላችሁ አመስግኑ። አንድ ጊዜ ድገሙ። ነገርካችሁ ዛሬ ያልተገኙ ጥሪ የተደረገላቸው ነበሩ። ከነዚህም አንዱ የሰንበት የቤተክርስቲያናችን ዋና ጸሐፊ ሊቀ ስዩማን ኪዳነ ማርያም ነበሩ። ለእሳቸውም እንግዲህ ያው በቅርበት የሚያገኛቸው አባታችን ወይም ደግሞ መምህር ኃይለ ማርያም ስጦታውን ይረከቡላቸዋል። ቀጣይ ደግሞ እንግዲህ ቅድም እዚህ ጋር ወረብ ሲቀርብ አይታችኋል። የወረቡን ነገር እያንዳንዱ እሺ ስጦታ አታስከፍትም ወይ እያሉ ነው እና አንዴ እባክህ ስጦታ። እሺ፣ ቀጣዩ ተሸላሚ የሰንበት ትምህርት ቤታችንን ወረባት በማስጠናት የአባቶችን ይትበሃል ሳንለቅ በቤት ውስጥ እንድናድግ ሰንበት ትምህርት ቤታችን በዝማሬ ታላቅ ደረጃ ላይ እንድትደርስ ያደረጉት የኔታ አልተገኙም ዛሬ ቃለ ጽድቅ። ስለዚህ አንድ ሰው ወይም ደግሞ ይረከብላቸዋል ማለት ነው፣ ለእሳቸው ቅርብ የሆነ። ሌላ አንድ ሰው ይቀረናል ሽልማት። እኒህም አባታችን ቄሰ ገበዝ አባ ኃይለ ገብርኤል ናቸው። ቄሰ ገበዝ አባ ኃይለ ገብርኤል ሰንበት ትምህርት ቤታችንን በንስሐ አባትነት የሚያገለግሉ አባት ናቸው። ዛሬ በፕሮግራም መደራረብ ምክንያት መገኘት አልቻሉም። ሰንበት ትምህርት ቤቱን በመምከር ወዳልሆነ አቅጣጫ እንዳንሄድ እያንዳንዱን አባላት እያገኙ እየመከሩ የሚያስተምሩ አባታችን ናቸው። ለአባ ኃይለ ገብርኤልም እንግዲህ አባታችን ይረከቡልናል። እሺ፣ አባታችን አረፍ በሉ።
ክርስቶስ ጸራ ምስሌሆሙ ጸውዖሙ ወባርኮሙ ወይቤሎሙ አማልክት አንትሙ ወደቂቀ ልዑል ኩልክሙ ወሰኑ ወሰሙ ሃይማኖተ እንተ ኢትጠፍእ በአንድነት የማጠፋ ሃይማኖት ስርዓቷን ሰሩ።
ጧፍ ሆነው በሩልሽ ሰም እየተቀቡ፣ ለዓለም የመገቡሽ እነርሱ ሲራቡ፣ አጽረ ዳባ ለብሰው ለአውሬ እየተጣሉ፣ ድንጋይ ተንተርሰው ቅጠል እየበሉ፣ ከሞቀ ከደላ ከጫጉላ ቤታቸው የዋሻ የጉድጓድ ኑሮን ያስቻልሻቸው፣ ብሩህ ሆኖ የጻፈሽ ስባሪ አጽማቸው ማህደረ ተአምር ያስነበቡሽ አበው፣ ከንግግር ይልቅ ተግባር የገለጸሽ ፍኖተ ክርስቶስ ተዋሕዶ አንቺ ነሽ። ከንግግር ይልቅ ተግባር የገለጸሽ ፍኖተ ክርስቶስ ተዋሕዶ አንቺ ነሽ።
ሕሊናን ይገዛል ዝማሬ ድጓ የቅዱሳን በዓል ቤተ ክርስቲያን ናት አንዷ መጠጊያቸው። የመላእክት ዜማ የአዕዋፍ ዝማሬ የሚለቀምባት የትሩፋት ፍሬ የቅዱሳን በዓት የጸሎት ዋሻቸው ቤተ ክርስቲያን ናት አንዷ መጠጊያቸው። ይዘምሩላታል በአንድነት ተባብረው የሌዋዊ ወትር ጸናጽል ከበሮ የቅዱሳን በዓት የጸሎት ዋሻቸው ቤተ ክርስቲያን ናት አንዷ አቋት በቅድሚያ የእምነት አርበኞች ያገኟት በፍልሚያ የቅዱሳን በዓት የጸሎት ዋሻቸው ቤተ ክርስቲያን ናት አንዷ መጠጊያቸው። ከመቃብራቸው